የብሔር ብሔረሰብ ቀን በዓል በኢትዮጵያ በተለያዩ ቦታዎች ያሉትን ኢትዮጵያውያን ከሌሎች ወንድሞቻቸው ጋር የሚያገናኝ በዓል ነው። ይህም በየብሔረሰቡ ያለውን ማንነትና እሴት ማሳያ እንደሆነም ከተለያዩ ቦታዎች የመጡ የበዓሉ ተሳታፊዎች ገልጸዋል።
የመጣሁት ከአፋር ብሔራዊ ክልላዊ መንግስት አርጎባ ልዩ ወረዳ ነው የመጣሁት። ለስራም ስንወጣ፣ ለንግድም ስንወጣ፣ ለጦርነትም ቢመጣ በሀገር ይሄን ይዘን ነው የምንወጣው። በዚህ የተዋጋው ብሞት በዚህ ነው የምከፍነው።
የጉጂ ባህል የሚለበሰው የክቡር እንግዳ በምትቀበል ሰዓት፣ የሰርግ ጥሩ ነገር በምትደሰት ሰዓት ነው የሚለበስ ነው።
ደቡብ ኦሞን የመጣሁት ባና ባህል አለባበስ ነው የለበስኩት። ይሄ የአንገት ጨሌ ነው፣ ሸኪን ይባላል። ይሄ ሲሌ ነው የሚባለው። ያው ለጌጥ የምናደርገው ነው። ይሄኛው ደግሞ ቦሮ ነው፣ ባህላዊ ጌጣችን ነው።
አጠቃላይ ኢትዮጵያ ምን አይነት ውበት እንዳላት ትልቅ ነገር ነው መልእክትን ያስተላለፈው።
የብሔር ብሔረሰቦች ቀን መከበር የአዲሲቷን ኢትዮጵያ ተስፋ እውን ያደርጋል፣ አንድነቱንም ያጠናክራልም ብለዋል።
ፍቅር፣ መቻቻልን ይህንን ይፈጥራል የሚል እሳቤ አለኝ።
የብሔር ብሔረሰብ በዓል የሚከበሩ የአንድነታችን ምልክት፣ ብሔር ብሔረሰቡ በባህል፣ በኑሮ፣ በአካባቢ፣ በአኗኗር ይለያዩ እንጂ ልዩነታቸው አንድ የሚያሳይ በዓል ነው።
የምንተዋወቅበት ነው። ባህላችንን በጋራ የምናሳይበት ነው። ልዩነትም ቢኖረን አንድነታችንን የምናሳይበት ነው።
በዚህ አጋጣሚ የምናያቸው በርካታ ትውፊቶችና ጥሬ ሀቆች አሉ። ከዚህ የምናተርፋቸው በርካታ ነገሮች እንዳሉ ጭምር ነው የምንወስደው። የሌሎችንም እናከብራለን፣ የነንም የዛንም በዛ ልክ እንወስዳለን። ሀገራዊ አንድነትንም ጭምር ያጎለብትልናል።
ኢትዮጵያውያን የብሔር ብሔረሰብን ቀን ሲያከብሩ የጋራ አንድነትን በማስቀጠል እንዲሁም ሰላምን በማስጠበቅ ነውም ተብሏል።
ህዳር 29ን ስናከብር ስናስብ በተለይ ትላንት የነበረውን ታሪክ በማስቀጠል ፍቅሩን፣ አንድነቱን ለዚች ሀገር አንድነት አንድ በመሆን ሰላሟን ማስቀጠል፣ በተለይ አሁን እያጋጠመን ያለው የተለያዩ ግጭቶች አሉ፣ መፈናቀሎች አሉ። እነኚህ ነገሮች ደግሞ የኢትዮጵያን ሕዝብ የሚገልጽ ነገር አይደለም። ይህን በማስቀረት ቀጣይ የኢትዮጵያችንን ራዕይ፣ የኢትዮጵያችንን ተስፋ፣ የኢትዮጵያችንን ሰላም አንድ ሆነን እንደምናረጋግጥ እኔም አስባለሁ።
ለ14ተኛ ጊዜ እየተከበረ ያለው የብሔር ብሔረሰቦች ቀን ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም የሚል መሪ ቃልንም አንግቧል።
እንግዲህ የበዓሉን አከባበር ምክንያት በማድረግም በዚህ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። በፌዴሬሽን ምክር ቤት የዲሞክራሲ አንድነት፣ ሰላምና የህገ መንግስት አስተምሮ ጉዳይ ቋሚ ኮሚቴ ጸሐፊ የሆኑት ወይዘሮ ፍሬወይኒ ገብረ እግዚአብሔር እዚህ ስቱዲዮ ይገኛሉ። በተለይ ከዚህ በዓል አከባበር ጋር በተገናኘ የሚነሱ ሀሳቦችን ምላሽ ይሰጡናል። እንደምን አደሩ? ጤና ይስጥልን።
ሰላም፣ እንዴት አደራችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ይህ በዓል አሁን ዘንድሮ እየተከበረ የሚገኘው በዓል እንዴት እየተካሄደ ነው የሚገኘው? የሚፈለገውስ መልእክት እየተላለፈበት ነው ወይ? ይህን ማለት ይቻላል?
አዎ፣ በዓሉ በዚህ 3-4 አመት በተለይ ደግሞ በዚህ 2 አመት ትንሽ የመቀዛቀዝ ባህሪ ይታይ ነበረ። ይሄ ስንል ሚዲያም የራሱ የሆነ ሽፋን ከመስጠት አንጻርም የራሱ ጉድለቶችም ስለነበሩት፣ ይሄ ብቻ ሳይሆን በዋናነት ይህንን በዓል ስናከብር የህገ መንግስቱ ቀን ነውና የህገ መንግስቱ ባለቤቶች ደግሞ የኢትዮጵያ ብሔር ብሔረሰቦች ናቸውና ስለዚህ የነዚህ ኢትዮጵያ ብሔር ብሔረሰቦች አሁን ከወቅቱ አንጻር ያሉትን ስሜቶች፣ የተለያዩ ህገ መንግስታዊ ጥሰቶች የሚመስሉ ትዕይንቶች አሉ። በህዝቡ አካባቢ ቅራኔዎች የሚፈጥሩ፣ በየአካባቢው ግጭቶች፣ የሰው መንገላታትም የሰው ህይወት መጥፋትም እንደዚህ አይነት ነገሮች ስለነበሩ በዚህ 2 ዓመት ስናከብር በተለይ አጎራባች የሆኑ ክልሎች የጋራ አብሮነት እሴታቸውን እንዲያጎለብቱ በየአካባቢው ጥሩ ጥሩ የሆነ ባህል፣ ጥሩ ጥሩ የሆነ ልምድ ስላለን፣ ስለዚህ ግጭት አለ፣ ድሮም ነበረ፣ አሁንም አለ፣ ቀጣይም ይኖራል ግጭት። ስለዚህ ሳይንሳዊም ነው፣ ሳይንሱም እንደዛ ነው የሚለው። ግጭት የሚፈቱበት ግን ጥሩ ባህል አላቸው። ያንን እሴት አሁን እየተሸረሸረ በወሳኝ መልኩ በአንዳንድ አካባቢዎች የሚሸረሸርበት ሁኔታ አለ። ስለዚህ ይሄ ወደ ነበረበት ሁኔታ መልሰን በዓሉ በጋራ አብረን ለማሳለፍ ህዝቦች የማቀራረብ ስራ በሰፊው እየተሰራ የነበረበት ነው። ስለዚህ በኢትዮጵያ በምስራቅ ኢትዮጵያ ጎራባች ያሉ ክልሎች አምስቱ ክልሎች አፋር፣ ኦሮሚያ፣ ድሬዳዋ፣ ሀረሪና ጅጅጋ ማለው ሶማሌ ክልል በጋራ አንድ መድረክ ፈጥረን ከህዝቡ፣ ከአመራሩ፣ ከምሁራን፣ ከሴቶች ከወጣቶች ተዋጽኦ ያለው፣ በምዕራቡም በተመሳሳይ የቤንሻንጉል፣ የጋምቤላ፣ የኦሮሚያ፣ የአማራ ክልል፣ በሰሜን አካባቢም በተመሳሳይ መንገድ በዚህ በሰሜን ኢትዮጵያ ያሉ አጎራባች ክልሎች የትግራይ ክልል፣ የአፋር ክልልና ከአማራም ክልል የተገኙበት፣ በዚህ በደቡብም የደቡብ የተለያዩ ሁሉም ሳይሆን የቡጂ፣ አማሮ፣ ጌዲኦ ህዝቦች ያሉበት፣ በኦሮሚያን በተመሳሳይ መንገድ እነዚህ አይነት መድረኮች ህዝብ የማቀራረብ ስራ በሰፊው የተሰራበት፣ ስለዚህ በዚህ መንገድ መልእክቶቻችንም እንዲደርሱ ያደረግንበት ሁኔታ ነው ያለው። አሁን ደግሞ በዓሉ በተቃረበ ጊዜ በዋናነት እስከታች የሚወርዱ የህዝብን አብሮነት፣ የመቻቻል፣ የመከባበር፣ የሰላም እሴቶቻችን የህገ መንግስቱ መርሆች ናቸው። እነዚህን መርሆች በአግባቡ ተረድተን በአግባቡ እንድንፈጽምም የሚያስችሉ ጽሁፎች ተዘጋጅተው እስከታች የ public service ኡ እንበለው የተማሪዎችም ከአንደኛ ደረጃ ጀምሮ እስከ ከፍተኛ ደረጃ የግልም የመንግስትም በተመሳሳይ መንገድ ይህንን ውይይት የሚያደርግበት ስርዓት ለመፍጠር ሰፋፊ ርቀቶች የተካሄዱበት፣ አሁን ደግሞ በአገራዊ መድረክም በተመሳሳይ መንገድ ትናንትና እንዳየነው የተለያዩ ህዝቦች ተዋጽኦ ያለበት፣ የኢትዮጵያ ከጫፍ ጫፍ ያሉ የተለያዩ የሃይማኖት አባቶችም የሀገር ሽማግሌዎችም አባገዳዎችም አመራሮችም በተገኙበት የጋራ ጥሩ የሆኑ እሴቶቻችንን በጋራ የምናወራበት፣ እነዚህን የምናጠናክርበት፣ አሁን እየታዩ ያሉት የኛው እሴት ያልሆኑ ደግሞ እንዴት ነው የምንፈታቸው፣ እንዴት ነው የምናስተካክለው፣ እንዴት ነው አብሮነታችን የምናጠናክረው። ስለዚህ ይህንን ቀን በዓል ስናከብር ደግሞ በደስታ በሰላም አሁን አገራችን እየተፈታተናት ያሉት የተለያዩ አስተሳሰቦች ደግሞ እንዴት ነው የምንመክተው የሚል የጋራ ውይይት ለማድረግ የተካሄደበት ነው ያለው።
እስኪ ወይዘሮ ወደ እሱ እንመጣለን። ብዙ ጊዜ ይህ በዓል ሲከበር በሌላ ወገን ደግሞ ምሁራንና በዚህ ዙሪያ ያጠኑ ሰዎች የሚሉት ነገር አለና ያው ባለፉት ጊዜያት ብሔር ብሔረሰቦች ማወቅ፣ መገንዘብ፣ እሴቶችን መረዳት እንደ አንድ ጥሩ ጎን ሆኖ ግን የዚህ የቀኑ ብቻም ሳይሆን አጠቃላይ የብሔሮች ቀን መከበሩ ልዩነት ላይ አተኩሯል። ሀገራዊ ብሔራዊ ስሜትን በመፍጠር ረገድ የጋራ የሆነን ነገር ላይ ከመስራት ይልቅ በትንሽ በትልቁ የምንወያይና ወደ ችግር ውስጥም የገባን ነን የሚሉ ሰዎች አሉና እርስዎ እንዴት ነው የሚረዱት?
አዎ፣ እዚህ ላይ ምናልባት ግንዛቤ ለመያዝም የሚረዳን የሚመስለን እንደ ፌዴሬሽን ምክር ቤት አጥንተነዋል። 12ኛው የብሔር ብሔረሰቦች በዓል ታስታውስ እንደሆነ አፋር ክልል ነው የተከበረው። አፋር ክልል ስናከብር ሁሉም ክልሎች ተዳርሶ ነው የነበረው። ሁሉንም ክልሎች አንዳንድ ጊዜ አክብረውታል። ስለዚህ ቀጣይ ይሄ በዓል ስናከብር በክልል እናርገው፣ በዞን እናርገው፣ እንዴትስ እናክብረው፣ እንዴትስ ነው የሚከበረው፣ በህዝቡ ዘንድስ ምን ያክል እንዲቀጥል ፍላጎት አለ፣ እንዴትስ እንድናደርግላቸው የበዓሉ አከባበር ዙሪያ ምን አይነት ስርዓት ብንከተል ነው የህዝቡ ፍላጎት የሚል አጥንተነዋል። እንደ ፌዴሬሽን ምክር ቤት እዚህ ላይ ያጠና ነው የህዝቡ መተማመን፣ በተለይ የብሔር ብሔረሰቦች በባህላቸው፣ ቋንቋቸው፣ እሴቶቻቸው፣ ማንነታቸው መግለጻቸውን የራስ መተማመን ራሱ የፈጠረበት፣ እንዲያጎለብቱም ጥሩ መደላድል የፈጠረበትና የራሳቸው ማወቁን ብቻ ሳይሆን የሌሎችም እንዲያውቁ ራሱ የመድረኩ የፈጠረበት እንዳለ በሰፊው በተለይ ይሄ ማህበራዊ ትስስሩ በጣም በጠንካራ ሁኔታ እንደሄደ ጥናቱ ላይ ያገኘንበት ነው። በተለያየ መንገድ ሊገለጽ ይችላል ማለት ነው። ሁለተኛ በኢኮኖሚ ዙሪያም ስራ እድል መነሳሻ እንደዚህ አይነት
እሱ እንዳለ ነው። አሁን ብሔራዊ ስሜትን በመገንባት ኢትዮጵያዊ አንድነት እሷን ነገር ላይ ነው።
ከዛ ነው መነሳት ያለበት። እኛን ስላጠና ነው ከዛ ነው መነሳት ያለበት። ስለዚህ ይሄ በዓል በዋናነት ብሔራዊ ከዚህ በፊት እነዚህ የኢትዮጵያ ብሔር ብሔረሰቦች መስዋዕትነትም የከፈሉት ብሔራዊ ማንነታቸውን ለመግለጽ የራሱ የሆነ ተግዳሮት ስለነበረው ይህንን ማድረግ የሚችሉበት ስርዓት ስላልነበረ
አይ ፌዴሬሽን ምክር ቤት ኢትዮጵያዊ ማንነት ጎልብቷል ብሎ ነው የሚያምን። አሁን በአሁኑ ወቅት
አሁን እያልን ያለ ነው የህዝቦቹ እኛ ጥናትን ያጠና ነው እየተናገርን ያለ ነው። ብሔራዊ ማንነቱ በሰፊው ሄዷል። እዚህ ላይ ሚዛን ከማስጠበቅ አንጻር በመልእክቶቻችን በሌሎች ነገሮች ሚዛን ከማስጠበቅ አንጻር የራሱ የሆነ ጉድለት አለው፣ ህጸጽ አለው። እኩል ከማስካሄድ አንጻር የራሱ የሆነ ጉድለት አለው። ከዚህ ውጭ ግን አሁን እየተፈጠረው ያለው የብሔር ግጭቶች ግን ይህንን በዓል ነው የፈጠረው የሚል ግን የተዛባ መልእክት ነው። እንደዛ አይደለም ያገኘነውን ጥናት። ፖለቲካው ራሱ የራሱ የሆነ ዋጋ አለው። አሁን እየተፈጠረ ያለው ከፖለቲካ ጋር ተያይዘው የሚፈጠሩ ችግሮች አሉ። ከዚህ አንጻር መታየት ነው ያለበት። የህዝቦቹ የበዓሉ መከበር ግን በዋናነት ህዝቦቹ በአንድነት እንዲጠናከሩ የራሱ የሆነ ትልቅ ዋጋ ያለው ነው። ሚዛኑ ደግሞ ያንን እንደሚገፋ የተወሰነ ግን በሁለቱም ሚዛን አስጠብቆ ከመሄድ አንጻር በመልእክቶቻችን በተለያዩ እንትኖች ግን ችግሮች እንዳሉት ይህንን ለማስተካከል ከአምና ጀምሮ የምናስተላልፋቸው መልእክቶች እነዚህ ማስተካከል አለብን ብለናል።
ግን መንግስት በአንድ ወቅት ብሔራዊ ማንነትና አንድነት ላይ አልሰራንም፣ አሁን ስለ ኢትዮጵያዊነት ህዝብን አንድ የሚያደርግ ነገር መስራት አለብን የሚል መረጃዎች ማውጣቱ ይታወሳል። አሁን እርስዎ ከሚናገሩት ጋር ግን ተመሳሳይነት የለውም።
እኔ እያልኩ ያለሁት ሚዛን አስጠብቆ ከመሄድ አንጻር ህጸጽ ነበረው። አሁን ለተፈጠረው ችግር ግን የብሔር ብሔረሰቦች በዓል በመከበሩ ምክንያት ያኛውን ጎልቶ ስለወጣ ነው ብሔራዊ ግጭቶች እየተፈጠረ ያለው፣ ግን ሚዛኑ የሳተ መልእክት ነው እያልኩ ያለሁት።
ምናልባት ከዚህ ቀደም በበዓሉ አከባበር ላይ ወቅታዊ የሆኑ የሕዝቦችን አንድነትን የሚያጠናክሩ መሪ ቃሎች ጋር ነው በዓሉ የሚከበረውና እንደው ባለፉት ዓመታት የነበሩ መሪ ቃሎች እውነት የሕዝብን አንድነት የሚያጠናክሩ ሀገራዊ አንድነትን የሚገነቡ መሪ ቃሎች ነበሩ ወይስ የሆነ የፖለቲካዊ መልእክትን ለማስተላለፍ ይውሉ ነበሩ? ምን ይላሉ እርስዎ?
እኛ እንደዛ አይደለም። የፖለቲካዊ መልእክቶች የሚያስተላልፉ ናቸው ብለን ከህገ መንግስቱ ናቸው፣ ከህገ መንግስቱ የሚመነጩ፣ ከህገ መንግስቱና ከፌዴራል ስርዓቱ የሚመነጩ ናቸው መልእክቶቹ በዋናነት የሚሆኑ። ህገ መንግስቱ ላይ ግን የዜጎችና የቡድን መብቶችን ማዕከል ያደረገ ነው። በዋናነት የቡድን መብቶች ነው አጉልተን የምናወጣቸው መልእክቶቹ ሲቀረጹ። የዜጎች መብት ላይ ማዕከል ያደረገ በዛው የሚቀረጹ መልእክቶች ህጸጾች ነበሩት። ይህንን ለማስተካከል ከአምና ጀምሮ የዜጎች መብትም በሚያንጸባርቅ ህገ መንግስቱ በአግባቡ ለህብረተሰቡ ዘንድ ተደራሽ ከማድረግ የራሱ ችግር አለው።
መሪ ቃሎቹም ብቻ ገምግማችኋል እናንተ?
መልእክቶቹ መሪ ቃሎቹ በእንደዚህ ምክንያት ነው እንጂ የፖለቲካዊ መልእክት ብቻ አይደለም። መልእክቶቹ የሚቀረጹት ከህገ መንግስቱና ከፌዴራል ስርዓቱ የሚመነጩ ናቸው።
ምንም ክፍተት አልነበረባቸውም?
በዚህ የዜጎችን መብት ከማንጸባረቅ እሱን አጉልቶ ከማሳየት ይልቅ በአብዝሃ የቡድን መብትን ነው መልእክቶቻችን እዛ የሚያተኩሩ ነው የነበሩት። ሁለቱን ሚዛን ማስያዝ ያስፈልጋል በሚል በእንደዚህ እያስተካከልን እየሄድንበት ያለንበት።
እሺ።
ሌላው ደግሞ የሚነሳው ከዚህ ከወጪ መንግስት በተለይ የበዓሉ አከባበርን በተመለከተ አንዳንዴ የልማት ስራዎች ስቴዲየም መሰራቱ በእርግጥ ዘላቂነት ያለው ለህብረተሰብ ለትውልድም የሚተርፍ ነውና ወጪዎች ላይ የፌዴሬሽን ምክር ቤት፣ የክልል መንግስታት፣ ከተማ አስተዳደር ከፍተኛ ወጪ ያወጣሉ ይባላል እና
አዎ፣ ምናልባትም ግን ቅድምም መግቢያችን ላይ እኛ እንዳልነው በዓሉ ለሌሎች ለግለሰቦችም ለሀገር እድገትም ለከተሞች እድገትም የራሱ የሆነ አስተዋጽኦ እንዳለው ለከተሞች እድገትም የራሱ አስተዋጽኦ እንዳበረከተ እያወራን ነበር። ያንን መቃረናችን ሳይሆን ከዚህ በዘለለ ግን ላላስፈላጊ ወጪ ይዳርጋሉ ወይ?
አዎ፣ እኛ already ጥናት አጥንተናል ነው እያልን ያለ ነው። ከጥናቱ ተነስተን ነው ሀሳቡን የምንሰጠው። ስለዚህ በዚህ ላይ ያገኘነው finding ማነው አንድ ያገኘነው አንኳር ነገር ከወጪ አንጻር ወጪዎች በብዛት ይወጣሉ የሚል በተለያየ መንገድ የምንሰማቸው ነገሮች አሉ። አላስፈላጊ የሆኑ ወጪዎች የሚወጣሉ የሚል የምንሰማቸው ነገር አለ። በዋናነት ግን ፕሮጀክቶች ለክልሎች አቅም የፕሮጀክት የአፈጻጸም አቅም ከማሳደጉ በዘለለ ፕሮጀክቶቹ ተጀምሮ ከማለቅ አንጻር ግን ችግሮች አሉት። በየአካባቢው ልንወስድ እንችላለን። ምክንያቱም ሰፋፊ ስቴዲየሞች ተሰርተዋል። ሰፋፊ የመንገድ ስራዎች ተሰርተዋል። ሰፋፊ የውሃ ፕሮጀክቶች የተሰሩ አሉ።
እሺ
ሰፋፊ ሌሎች መሰረተ ልማቶች በሰፊው የተጀመሩ አሉ። በአብዛኛው ያለቁ ቢሆንም የተወሰኑ ግን ፕሮጀክቶቹ ተጀምሮ ከማለቅ አንጻር ችግሮች አሉበት።
ከጥራት አንጻርስ? ጥራት
ከጥራት አንጻርም በተመሳሳይ መንገድ ችግሮች አሉበት፣ የሚነሱ አሉ። በጥናት የሚያገኘ ነው። ለምሳሌ የጋምቤላ አስፋልት ብለው ህዝቦቹ ራሳቸው ተጀምሮ ጊዜ ሳይወስድ መልሶ ደግሞ ወደ እንትን የገባበት፣ አዎ፣ እንደዚህ አይነት ነገሮች።
የድረስ የድረስ ይሆናሉ ነው።
ይሄ ግን የሁሉም ክልሎች ማለት አይደለም። በ finding ኣችን ለይተን ያገኘናቸው አሉና በዚህ ብንወስደው ነው። ሌሎቹ ግን በእንደዚህ አይነት የምንሰማቸው አሉ። ዋናው የሚገዛን ጥናቱ ነው። ስለዚህ ጥናቱ ህብረተሰቡ ላይ መነቃቃት የፈጠረበት ስራ እድል፣ ሌሎች ብዙ ሰፋፊ የኢኮኖሚ ትስስር፣ የገበያ ትስስርም ራሱ የውጭ ባለሀብቶችም ወደ ሀገር ውስጥ ገብተው እንዲያለሙም ራሱ ትልቅ እድል የፈጠረበት ነው። ለምሳሌ አፋር ልንወስድ እንችላለን። የቅርብ ጊዜ ትውስታችን ስለሆነ ከ36 በላይ ህንፃዎች ናቸው የተጀመሩት ለሆቴል። አፋር ሰመራ ላይ ሄደን ምን ያክል ሆቴሎች ናቸው የነበሩት? ግን ሰመራ ወይ አፋር ክልል ስንወስድ የሰው ዘር መገኛ ነው። መአት ቱሪስት የሚሄድበት ነው። እነዚህን ሰዎች ይህንን ግንባታ መጀመራቸው ለቀጣይ ገበያ ለማስተሳሰርም ሌሎች ቱሪስቶች እንዲገቡም ራሱ ትልቅ መነቃቃት የሚፈጥር ነው ማለት ነው።
ጥሩ፣ ያው ሰፊ ነገሮችም አሉ፣ ያሉ እጥረቶችም አሉ መሻሻል የሚገባቸው። ለማንኛውም የኢትዮጵያ የብሔር ብሔረሰቦች ቀን ዛሬ በደመቀ ሁኔታ በአዲስ አበባ እየተከበረ ነው የሚገኘው። በተለያዩ አካባቢዎችም ይህ በዓል እየታሰበ ይውላል።
አዎ፣ እንግዲህ ጊዜ አጥሮን እንጂ ሰፊ ነገር የምናወራበት ጉዳይ ነበረ። በፌዴሬሽን ምክር ቤት የዴሞክራሲ አንድነት ሰላምና የህገ መንግስት አስተምህሮ ጉዳይ ቋሚ ኮሚቴ ጸሐፊ ወይዘሮ ፍሬወይኒ ገብረ እግዚአብሔር እዚህ ተገኝተው ማብራሪያ ስለሰጡ እናመሰግናለን።
እኔም አመሰግናለሁ።